ጤና ይስጥልኝ የተከበራችሁ አድማጮች። ከተወሰኑ ሳምንታት በፊት የአሜሪካው ፕሬዝደንት ዶናልድ ትራምፕ የደቡብ አፍሪካውን ፕሬዝደንት ሲሪል ራማፎሳን በዋይት ሃውስ ኦቫል ኦፊስ ቢሮአቸው ውስጥ ሲያነጋግሯቸው የነጭ ደቡብ አፍሪካውያን genocide ወይም የዘር ማጥፋት እየተካሄደ እንደሆነ ለማሳየት ውይይቱን በድንገት አቋርጦ የተቃዋሚ መሪው ጁሊየስ ማሌማን "Kill the Boer፣ ነጭን ግደሉ" የሚለውን መፈክር በ screen እንዲታይ አድርጎ ነበር።
Turn the lights down.
ከዚህ ውይይት ትንሽ ቀናት ቀደም ብሎ ደግሞ ፕሬዝደንት ትራምፕ የሌሎች ሀገራት ስደተኞችን ሲያባርርና ተጨማሪ ስደተኞች ወደ አሜሪካ እንዳይገቡ ነባር ሕጎችን ሲሽርና አዳዲስ ሕጎችን ሲያጸድቅ ለእነዚህ የዘር ማጥፋት እየተፈጸመባቸው ነው ላላቸው ነጭ ደቡብ አፍሪካውያን የተፋጠነ የስደተኝነት ሂደት በማሳለጥ ወደ አሜሪካ እንዲሄዱ አድርጎ የመጀመሪያዎቹ 59 ሰዎች አሜሪካ ገብተው ነበር። እነዚህን ሁለት ዓለም አቀፍ ሁነቶችና በተለያየ ጊዜ የምንሰማው የእኛ ወገኖችና ሌሎች አፍሪካውያን ስደተኞች በደቡብ አፍሪካ ለስራ በስደት ሄደው የሚያጋጥሟቸውን ውጣ ውረዶች ሳሰላስል አንድ መጽሐፍ ትዝ አለኝ። የዛሬውን ትረካ የማቀርብላችሁ ከዚሁ መጽሐፍ ነው። ይህ መንገደኛ የተሰኘው የዮርዳኖስ አልማዝ ሰይፉ በጉዞ ማስታወሻ መልክ የተጻፈ መጽሐፍ በመጀመሪያው ምዕራፉ የደቡብ አፍሪካ ማህበራዊ ስሪት፣ የነጮችና የጥቁሮች የሰፋ የመደብ ልዩነትና በማህበረሰቡ ላይ የፈጠረው ክፍፍል፣ የህዝቡን ባህሪ፣ አሁን ያሉበትንም ሁኔታ ከታሪክ፣ ከኢኮኖሚና ከፖለቲካ ጋር እያሰናሰለና በርካታ ዋቢ መጽሐፍትን እየጠቀሰ በራሱ ልምድና በሌሎች በደቡብ አፍሪካ የሚገኙ ስደተኞች አጋጣሚዎችም ላይ በመመስረት በቆንጆ ቋንቋ የተጻፈ መጽሐፍ ነው። በሌሎቹ ምዕራፎች ደግሞ በአንደኛ መደብ የተጻፉ የወገኖቻችንን ደቡብ አፍሪካ ለመግባት የሚደረግ እንግልትና ውጣ ውረድ፣ ከገቡ በኋላም የስደት ሕይወት ምን እንደሚመስል የሚያሳዩ ታሪኮችን ይዘዋል። እኔ ዛሬ የማስደምጣችሁ ከዚህ ከቅርብ ጊዜው የነጭና የጥቁር ጉዳይ ጋር በቀጥታ የሚገናኝ ይዘት ያላቸውን ሁለት ንዑስ ምዕራፎችን ነው። 350 ገጽ ካለው መጽሐፍ 20 ገጾችን ብቻ ማለት ነው። መጽሐፉ ከጉዞ ማስታወሻነት ባለፈ ስለ በርካታ ጉዳዮች ጠቅላላ እውቀት የታጨቀበት፣ ሁሉም ሰው ቢያነበው ይጠቀምበታል ብዬ የማስበው መጽሐፍ ነውና ሙሉን መጽሐፍ እንድታነቡ ትጋብዛለሁ። በደቡብ አፍሪካ ከአፓርታይድ በይፋ መተግበር በፊት ስለነበረው የነጮችና የጥቁር ሕዝቦች ስብጥር ምን ይመስል እንደነበር የሚያሳይ በአቶ አማረ ማሞ የተተረጎመውን እሪ በይ ሀገሬ የተሰኘውን የዓለም ፔትን መጽሐፍ ደግሞ ከዚህ በፊት ተርኬላችኋለሁ። ሊንኩን አያይዝላችኋለሁ። ካልሰማችሁት እንድታዳምጡ ትጋብዛለሁ። Like፣ share፣ comment እና subscribe ማድረግ አይረሳ። ወደ ትረካው እናልፋለን። መንገደኛ የጉዞ ማስታወሻ፣ ደራሲ ዮርዳኖስ አልማዝ ሰይፉ፣ ለመጀመሪያ ጊዜ በ2009 ዓ.ም ከታተመው። ወንጌልና ወንጀል። ማጭድ የሆነን ዘንድ ምንሽር ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ። ለሳር ያልነው ስለት እልፍ አንገት ቆረጠ። ሐሰሳ ሰላም ከበእውቀቱ ስዩም ስብስብ ግጥሞች መድብል። ሰኔ 25 ቀን 2006 ዓመተ ምህረት የኢትዮጵያ አየር መንገድ የበረራ ቁጥር ET 809 የሆነውንና ከአዲስ አበባ ተነስቶ ጆሐንስበርግ የሚያርፈውን አውሮፕላን ተሳፈርኩ። ወደ አውሮፕላኑ ስገባ አንድ ካናዳዊ ተሳፋሪ ከጎኔ ተቀምጦ ነበር። ከጥቂት ደቂቃዎች ዝምታ በኋላ ከሰውየው ጋር ጨዋታ ጀመርን። እያወራን ትንሽ እንደተጓዝን ከአየር መንገዱ አስተናጋጆች አንዷ ትህትና የተሞላበት አነጋገር ላይ ደረቅ ፈገግታ መርቃ "Fish or chicken?" አለች። ካናዳዊው አሳ፣ እኔ ደግሞ ዶሮ አዘዝንና ጨዋታችንን ቀጠልን። አስተናጋጇ አንድ ነገር የረሳች ይመስል መለስ ብላ አየችንና እንጀራም ጀምረናል፣ ገና ዛሬ መጀመሩ ነው፣ ከፈለጉ ላምጣልዎት አለች። እንዲህ ያለው መቀማጠል የ business class ተሳፋሪዎች ከሚያገኟቸው ጥቅማ ጥቅሞች መካከል አንዱ እንደሆነ ሰምቻለሁ። እኔ ግን የኢኮኖሚ ደረጃ ተሳፋሪ ነበርኩና በነገሩ እየተገረምኩ ምን አለ አልኳት። ምንቸት ከማለቷ እሱን እንድታመጣልኝ ነግሬያት ስትመለስ ካናዳዊው ንግግራችንን ይከታተል ኖሯል። ምንድን ነው ያወራችሁት አለ። ያወራነውን ስነግረው እኔም ልሞክረው ብሎ አሳውን በምንቸት ለወጠ። ያዘዝነው ምግብ ቀርቦ እየተመገብን በመሃል ዞር ስል ሰውየው ጉንጩ ቲማቲም መስሏል። አይኑ ቀልቶና ላብ በላብ ሆኖ ክራባቱን አላልቶ እምባና ለሃጩን በሶፍት እየጠራረገ አየሁት። በድንጋጤና በግርምት መካከል ሆኜ "Are you okay? ደህና ነህ?" አልኩት። "This is very hot, very spicy, man. I ካንት፣ አይ ጀስት ካንት። በጣም ያቃጥላል፣ በቅመም ያበደ ነው፣ አልቻልኩትም፣ በጭራሽ አልቻልኩትም" ካለ በኋላ ምላሱን ወጣ ገባ እያደረገ በረጅሙ በመተንፈስ "Very tasty though፣ ግን በጣም ይጥማል" አለ። የበርበሬው ቃጠሎ ሲበርድለት ከዚህ በፊት ኢትዮጵያ መጥቶ ያውቅ እንደሆን ጠየቅኩት። ለትራንዚት የተሳፈረ እንደሆነና እንጀራም ሲቀምስ የመጀመሪያው መሆኑን ነገረኝ። ትንሽ ከተጓዝም በኋላ ደቡብ አፍሪካ የሚሄድበትን ጉዳይ ጠየቀኝ። ለጥናት እንደምሄድ ስነግረው ስለ ደቡብ አፍሪካ እድገት እንዲሁም አገሪቷ ስላለፈችባቸው የፖለቲካና የኢኮኖሚ ለውጦች በጎ በጎውን ያወራልኝ ጀመር። ስለ ድህረ አፓርታይድና ስለ ማንዴላ የመሪነት ጥግ አወጋኝ። ማንዴላን እጅግ እንደሚያከብረውም ነገረኝ። አፓርታይድ ካከተመ አንድ ትውልድ እንዳለፈና ደቡብ አፍሪካ ነፃነቷን ከተቀዳጀች 2 አስርት ዓመታት እንደተቆጠሩ፣ በዚህ ጊዜ ውስጥ የደቡብ አፍሪካ መንግስት የሀገሪቷን ችግር ለመቅረፍ በቂ ጊዜ እንደነበረው አስረዳኝ። ስለዚህ አሁን በደቡብ አፍሪካ ውስጥ ላሉ ችግሮች በስልጣን ላይ ያሉ ጥቁር መሪዎች እንጂ ነጮች ፈጽሞ ሊወቀሱ እንደማይገባም ተረከልኝ። የሰጠኝ ማብራሪያ አልጣመኝም። እኔና እሱ የምናውቃቸው ደቡብ አፍሪካና ማንዴላ አልጣጣም ስላሉኝ ሙያው ምን እንደሆነ ጠየቅኩት። ካናዳ ለሚገኝ የማዕድን ድርጅት አማካሪ እንደሆነና ወደ ደቡብ አፍሪካም የሚሄደው ከዚሁ ጋር ለተያያዘ ስራ እንደሆነ ነገረኝ። የደቡብ አፍሪካ ሀብት በጥቂት የነጭ ድርጅቶች እጅ እንደተያዘ ስለሰማው ቀድሞ ባወራው ነገር እንደማልስማማ ነገርኩት። በደቡብ አፍሪካ ብቻ ሳይሆን በሌሎችም የዓለም ክፍሎች ያሉ ሀብቶች በጥቂት ድርጅቶችና ግለሰቦች እጅ እንደሚገኙ ማስረጃ አቀረብኩ። ለዚህ የኢኮኖሚ ቀውስ ደግሞ ድንበር ተሻጋሪ ድርጅቶች ማለትም transnational companies እና የኢኮኖሚ አውዳሚ ቅጥረኞች economic hitmen የሚባሉት ዋነኛ ተዋንያን እንደሆኑ The Confessions of an Economic Hitman የተባለውን መጽሐፍ ጠቅሼ ሞገትኩት። ይህም በምልበት ቅጽበት ይህ ሰው የኢኮኖሚ አውዳሚ ቅጥረኛ ይሆን እንዴ የሚል ድንገተኛ ጥርጣሬ በውስጤ ተፈጥሮ ነበር። ካናዳዊው አማካሪም ያልኩት ነገር በቀደመው ጊዜ ይሰራበት እንደነበር ሳይክድ አሁን ያለችው ዓለም እየተቀየረች እንደሆነና የተሻለ የፖለቲካና የኢኮኖሚ ስርዓት እየተዘረጋ እንደሆነ ሊያሳምነኝ ሞከረ። ስራውም የማዕድን ኢንዱስትሪው በሚሰራበት አቅራቢያ በሚገኙ ነዋሪዎችና በአካባቢው ላይ አሉታዊ ተጽዕኖ እንዳይደርስ ድርጅቱን ማማከር እንደሆነ ጨምሮ ነገረኝ። አፓርታይድ ካበቃ በኋላ በርካታ ያደጉ ሀገራት የቢዝነስ ሰዎች ወደ ደቡብ አፍሪካ ገበያ በመግባት ትልቅ ሀብት ስላካበቱ ማንዴላን እንደሚያደንቁ ነግሬው እሱ ለፕሬዝዳንቱ ያለው አድናቆት ከዚህ ይለይ እንደው ጠየቅኩት። ማንዴላን የሚወደውም የሚያከብረውም ነጮቹና ጥቁሮቹን ጨምሮ በደቡብ አፍሪካ የሚገኙ የተለያዩ የሰው ልጆች በአንድነት እንዲኖሩ እርቅ ለማውረድ ባደረገው መስዋዕትነት እንጂ በነፃ ገበያ መርሁ ወይም ለነጮቹ ባለው ውለታ እንዳልሆነ ነገረኝ። እንዲህ እየተጫወትን ለ2 ወይም 3 ሰዓታት ያክል ከተጓዝም በኋላ የአውሮፕላኑ ዋና አብራሪ ወደ ደቡብ አፍሪካ ድንበር እየተቃረብን እንደሆነና በ35 ደቂቃ ውስጥ አውሮፕላኑ ጆሃንስበርግ እንደሚያርፍ ተናገረ። ደቡብ አፍሪካ መድረሳችንን ሳውቅ ከካናዳዊው ጋር የነበረኝን ጨዋታ ገትቼ በመስኮት በኩል አቆልቁዬ መመልከት ጀመርኩ። ደቡብ አፍሪካ እጅግ ታምራለች። ትልልቅ የእርሻ መሬቶቿ በተለያዩ ቀለማት ያሸበረቁና በተለያየ ቅርጽ የተሰሩ ናቸው። ክብና አራት ማዕዘን የሚበዛባቸው ማሳዎች ከጥቅጥቅ አረንጓዴ ደኖችና ከወየቡ መልክዓ ምድሮች ጋር በአንድ በኩል፣ ከተለያዩ ወንዞችና ሐይቆች ጋር ደግሞ በሌላ በኩል የሚፈጥሩት መስተጋብርና የተፈጥሮ ውበት ያስደምማል። ለአይን ጥግ የሌለው ለጥ ያለ መሬት በድንገት ወደ ላይ በሚነሳ ግዙፍ ተራራ ይተካል። እነዚህና ሌሎች አገሪቷ የታደለቻቸው የተፈጥሮ መስህቦች እጹብ ድንቅ ናቸው። ተመልካችን ከማስደመም አልፈውም ያስቀናሉ። ተፈጥሮ ምን ያህል ኢፍትሐዊ እንደሆነችም ያሳብቃሉ። ኒጀርን በሐሩርና በበረሃ አሸዋ አቆራምዳ ያስቀመጠች ተፈጥሮ ደቡብ አፍሪካን በወርቅና አልማዝ ዕንቁዎች አሽቆጥቁጣለች። ከዚህም በላይ የህንድና የአትላንቲክ ውቅያኖሶችን ከግርጌዋ ኬፕ ፖይንት ላይ አገናኝታ በተለያዩ የእንስሳት የእጽዋትና አዕዋፋት ዝርያዎች በማጀብ ደቡብ አፍሪካውያንንና ጎብኚዎችን እያዝናናች መንፈሳቸውን ለማደስ እጆቿን ዘርግታ ትጠብቃለች። የደቡብ አፍሪካን ውበትና የተፈጥሮን የፍትሐዊነት እያሰላሰልኩ ሳለሁ ዋናው አብራሪ ወደ ጆሐንስበርግ መቃረባችንን ተናገረ። በጆሐንስበርግ ዙሪያ ከብዙ ሺህ ጫማ ርቀት በላይ በግልጽ የሚታዩ ጉድጓዶች አሉ። በእነዚህ ጉድጓዶች አቅራቢያ የኢንዱስትሪ ዞን የሚመስሉ መንደሮችና የተለያዩ የመሰረተ ልማት አውታሮች ይታያሉ። የመኪና መንገድና የባቡር ሐዲድ ግንባታዎች ከነዚህ መንደሮች እንደ ወንዝ ጅረት እየተገነጠሉ ወደ ተለያዩ የሀገሪቱ ክፍሎች ይሰራጫሉ። የጉድጓዶቹን ምንነት እያሰብኩና አስቀድሜ ስለ ደቡብ አፍሪካ ከማውቀው ታሪክ ጋር ለማገናኘት እየሞከርኩ እነዚህን ቦታዎች አልፈን ጆሐንስበርግ ከተማ ደረስን። ከተማዋ እንደ ሸረሪት ድር በተሰበጣጠሩ የመሰረተ ልማት አውታሮች ተያይዛለች። በአፍሪካ የመጀመሪያው የማለት አባዜ ያለብን ኢትዮጵያውያን አዲስ አበባ ላይ ሲሻን Spaghetti Junction ማለትም ጥልፍልፉ መንገድ፣ ሲሻን ደግሞ Confusion Road አደናጋሪው መንገድ እያልን ስናንቆለጳጵሰው የነበረው የጎተራ ማሳለጫ መንገድ በደቡብ አፍሪካ መንገዶች ልኬት እዚህ ግባ የሚባል አይደለም። የከተማዋ ህንፃዎች መስታወት አይበዛባቸውም። ስነ ህንጻቸው ማለትም አርክቴክቸራቸው የሚያምር ሲሆን በመካከላቸው በቂ መተንፈሻ ቦታም አላቸው። በየመንገዱ ዳርቻ እንዲሁም በተለያዩ የከተማዎች ክፍሎች ውስጥ ዛፎች ይታያሉ። አዲስ አበባንና ጆሐንስበርግን እያነጻጸርኩና በጆሐንስበርግ መነጽር አዲስ አበባን እያየሁ ድንቅም የአፍሪካ መዲና በሚል የመገረም ስሜት ውስጥ ሳለሁ የተሳፋሪዎች ጭብጨባ አውሮፕላኑ በሰላም ማረፉን አስታወሰኝ። ጆሐንስበርግ የሚቀበለኝ ሰው አልነበረም። በብዙሃን መገናኛ በሰማኋቸው አሰቃቂ ዜናዎችና ስለ ደቡብ አፍሪካ ባነበብኩት ቅድመ መረጃ መሰረት ግራ በመጋባት ስሜት ውስጥ ሆኜ ካሁን አሁን አደጋ ይደርስብኛል ወይም አጭበርባሪ ይገጥመኛል በሚል ጥርጣሬ እየፈራሁ ከኦሊቨር ታምቦ አየር መንገድ መውጣት ጀመርኩ። ሻንጣዬን አንጠልጥዬ ግራ ቀኙን ስማትር አብሮን የተሳፈረ ጎልማሳ ሶማሌ ግራ መጋባቴን በማየት ወደ እኔ ጠጋ ብሎ በእንግሊዝኛ ከኢትዮጵያ ነህ? እዚህ ተቀባያለህ? ወዴት ነህ? ላደርስ እችላለሁ አለ። ያለምንም ማቅማማት ጎልማሳውን ሶማሌ ተከትዬ ልሄድ ስል አብራን ተሳፍራ የነበረች ነጭ ደቡብ አፍሪካዊት የሰውየውን ሁኔታ አይታ በዓይኗም በፊቷም አወራችኝ። ተው ይቅርብ፣ እንዳትከተለው የሚል ማስጠንቀቂያ ካፏ ባይወጣም ሁኔታዋ ግን በግልጽ ይናገር ነበር። ጸሎት ማለት ሰው እግዚአብሔርን ሲያናግር፣ ቆሌ ወይም intuition ደግሞ እግዚአብሔር ሰውን ሲያናግር እንዲሉ በሴትዮዋ ሁኔታ ውስጤ ተረበሸ፣ ሸከከኝ። ከሰውየው ወደ ኋላ ቀርቼ ሌላ አማራጭ መፈለግ ጀመርኩ። በዚህ ጊዜ የመንገደኞች መውጫ በር ላይ ሙሉ ሱፍ ለብሶ ቆሞ የነበረ ሰው ተጠግቶ የታክሲ አገልግሎት ያስፈልገኝ እንደሆነ ጠየቀኝ። ስሙ ክሪስ እንደሆነና ካስፈለገ ወደምሄድበት ቦታ ስልክ ሊደውልልኝ እንደሚችል ነገረኝ። ጥቁር ደቡብ አፍሪካዊ በመሆኑ ብቻ ክሪስን በጥርጣሬ እያየሁት ትንሽ ካቅማማ በኋላ የመጣ ይምጣ ብዬ የክሪስን ታክሲ ኮንትራት ያዝኩ። ሻንጣዬን ከመኪናዋ ኮፈን ውስጥ አድርጌ በቀኝ በኩል የጋቢናውን በር ከፍቼ ልገባ ስል ክሪስ ግር እያለው "You want to drive it, my ኢጃዝ፣ ወንድም ልትነዳ ፈለግክ እንዴ?" አለ። የእንግሊዝ ነገር ለካ መንገዳቸው ግራ መሪያቸው ደግሞ ቀኝ ነው። ክሪስ በቀኝ በኩል እኔ ደግሞ በግራ ተቀምጠን የመንገዱን ግራ ይዞ መኪናውን ሲያከንፋት ከለመድኩት ውጪ ስለሆነብኝ ከኛ በተቃራኒ አቅጣጫ ከሚመጣ መኪና ጋር እንጋጭ ይሆን የሚል ፍራቻ ውስጥ ገብቼ ነበር። ክሪስ ታክሲ ብሎ የያዛት መኪና እኛ ሀገር ቅምጥል ሀብታሞች የሚያሽከረክሯት አይነት ናት። ቦሌ አየር ማረፊያ ያሉ አሮጌ ላዳዎች ትዝ ብሎኝ በመሸማቀቅና አዲስ አበባን በማሽሟጠጥ በድጋሚ ድንቄም የአፍሪካ መዲና አልኩ። ጆሐንስበርግ ከተማ ኦክላንድ የሚባል መንደር ውስጥ በድረ ገጽ አስቀድሜ የተከራየሁትን የእንግዳ ማረፊያ የመንገድ ስምና የቤት ቁጥር ይዤ ስለነበር ክሪስ መረጃውን በመኪናው GPS ላይ ጭኖ በቴክኖሎጂ እየታገዝን ወደዛ አመራን። ክሪስ ካሁን አሁን የሆነ ቦታ ወስዶ ይዘርፈኛል እያልኩ ስፈራ ከዚህ ቀደም የምንተዋወቅ ይመስል ሞቅ አድርጎ ጨዋታውን ጀመረ። ስለ ጆሐንስበርግ የወንጀል ታሪክ ያለምንም እፍረት በልበ ሙሉነት ሲያወራ ይበልጥ ድንጋጤ ውስጥ ጨመረኝ። የወሬውን ይዘት ከጆሐንስበርግ የወንጀል ገድል ከመቅጽበት ወደ ወንጌል ቀየረና ድምፁን ከፍ አድርጎ ስብከቱን አደራው። ቅልጥ ያለ ስብከት። በውስጤ ይችን ይችንማ እናውቃታለን፣ ነጮቹ መጽሐፍ ቅዱስ አስይዟችሁ ነው ሀገራችሁን የወሰዱባችሁ በማለት እኔንም በስብከት አማሎ እንዳይዘርፈኝ ሰጋው። በጉዞዬ ጆሞ ኬንያታ በሃይማኖት ሰበብ ቅኝ ግዛትንና ባርነትን ስለማስፋፋት የተናገሩትን እውነታነት እያወጣው እያወረድኩ ሳለ ክሪስ የተከራየሁበት የእንግዳ ማረፊያ ግቢ የውጪ በር ላይ መኪናውን ሲያቆም ከሐሳቤ ነቃው። ክሪስ ከመኪናው አውርዶኝ "Thanks, my brother, if you need my help, this is my card፣ አመሰግናለሁ የኔ ወንድም፣ እርዳታዬን ከፈለክ ካርድ ይኸውልህ" ብሎ የ business card ኡን ሰጠኝ። የሚያስፈልገኝን የሞባይል ሲምና ሌሎችም ነገሮች ካሉ ደግሞ በአቅራቢያው ካምፓስ ስኩዌር የሚባል የገበያ ቦታ እንዳለ ጠቁሞኝ ተመለሰ።
የጆሞ ኬንያታ ትዝብት እንዲሁም ከካናዳዊው ተሳፋሪ ጋር የነበረኝ ውይይት የሃይማኖት ስብከትንና የሀገር መነጠቅን ቁርኝት እንዳስብ ስላደረገኝ በሁለቱ መካከል ያለውን ቁርኝት ማሰላሰል ጀመርኩ። ይህም ወደ ኋላ መለሰኝና ከዚህ ቀደም በጨዋታም በንባብም መልክ በጉዳዩ ዙሪያ ያገኘኋቸውን መረጃዎች መከለስ ጀመርኩ። ምዕራባውያን አብርሆትን ማለትም Enlightenment በሚሰብኩበትና ለአንድ ሀገር እድገት ሃይማኖት አስፈላጊ እንደሆነ በሚከራከሩበት ወቅት ነበር የማሰልጠን ተልእኮ ወይም civilizing mission በሚል ሚስዮናውያን ለአውሮፓ አያስፈልግም ያሉትን መጽሐፍ ቅዱስ ይዘው ወደ ተለያዩ የዓለም ክፍሎች የዘመቱት። ቻይናውያን የምዕራባውያንን እውቀትና ቴክኖሎጂ ለመቀበል ደስተኞች ነበሩ። እናሰልጥናችሁ እና እንስበካችሁ ያሏቸውን ግን ውድቅ አደረጓቸው። ሚስዮናውያን መጽሐፍ ቅዱሳቸውን በቴክኖሎጂ ውስጥ ሸሽገው ወደ ሀገራቸው በሄዱ ጊዜም ስነ ፈለካቸውን ወይም አስትሮኖሚያቸውን ተቀበሉ፣ ስብከታቸውን ግን ጣሉት። ጃፓኖችም የሚስማማቸውን መርጠው ወሰዱ እንጂ የምዕራባውያንን ትምህርት አላጣጣሉም። መፈክራቸውም የምዕራባውያን ትምህርት ነገር ግን የጃፓን መንፈስ የሚል እንደነበር ዊሊያም ኢስተርሊ The White Man's Burden በሚል መጽሐፍ ውስጥ አስቀምጦታል። አንዱ ሐሳብ ሌላውን እየጎተተ በሃይማኖትና በሀገር ቅሚያ መካከል የነበረው ቁርኝት እየጠራልኝ ሄደ። በወንጌል ውስጥ ተሸሽገውና የበግ ለምድ ለብሰው ሀገራቸውን ሊቀራመቱ የመጡ ተኩላዎች እንደሆኑ የገባቸው ጃፓኖች የስፔን ሚስዮናውያንን በጊዜ ከሀገራቸው ማባረራቸው ሀገራቸውን ከጠላት ለመጠበቅና ለዛሬው ብልጽግናቸው እንደረዳቸው ክቡር ከበደ ሚካኤል በጃፓን እንደምን ሰለጠነች መጽሐፋቸው ውስጥ እንደሚከተለው አስቀምጠውታል። እነሱም ማለትም ጃፓኖች በጣም ተደንቀው ስፓኛ እነዚህን ሁሉ ሀገሮች እንዴት አድርጋ ለመያዝ ቻለች ሲሉ ጠየቁት። እሱም የስፔን መርከበኛ ነው። መጀመሪያ ቄሶችን ትልካለች፣ በኋላም ከሀገሩ ተወላጆች ሲጠመቁ የተጠመቁት ሰዎች በሀገራቸው መንግስት ላይ እንዲነሱ አድርጋ እነሱን የሚረዱ ወታደሮች ትልክና በዚህ አኳኋን አገራቸውን ትይዛለች ብሎ መለሰላቸው። የስፓኛ መርከብ ሹም ይህን ሲናገር የሰሙት የጃፓን ሰዎች ደብዳቤ ጽፈው በዚያን ጊዜ በስልጣን ላይ ለነበረው ሂዴዮሺ ለሚባለው መስፍን እንዲያውቀው ስላደረጉ መስፍኑ ወዲያውኑ በሀገር ውስጥ ያሉትን ነጮችና ክርስቲያኖች እንዲጠፉ አዋጅ አስነገረ። የአውሮፓውያን አብርሆት ለአፍሪካ ጨለምተኝነት እንደሆነና የማሰልጠን ተልእኮ የሚለው አካሄድ አገርን ለመንጠቅና ቅኝ ለመያዝ የተጠቀሙበት ሽፋን እንደነበር ይበልጥ ተገለጠልኝ። ይህንን ደግሞ ቺኑዋ አቼቤ Things Fall Apart በሚል መጽሐፉ እንደሚከተለው ያብራራዋል። ነጮች በጣም ብልህ ናቸው። በተረጋጋና በሰላማዊ መንገድ ሃይማኖታቸውን ይዘው ወደ ሀገራችን መጡ። በጅልነታቸው እየተገረምን እንዲቆዩ ፈቀድንላቸው። አሁን ግን የወንድማማቾችን ልብ ከፋፍለው ስለገዙት አንድ መሆን ተሳነን። በአንድነት ያቆመንን የማንነት ውል ስለበጣጠሱት እርስ በርስ ተከፋፍለን ወደቅን። ሳይርቅ በቅርቡ ሳይደርቅ በእርጥቡ እንዲሉ አፍሪካውያን እንደ ጃፓን ሚስዮናውያንን በጊዜ ከሀገራቸው አባረው ቢሆን ኖሮ ምን ሊፈጠር እንደሚችል ማሰላሰል ጀመርኩ። ሚስዮናውያን ወንጌልን ወንጀል ለመስራት ሽፋን ከማድረግ ይልቅ የመጽሐፍ ቅዱስን አስተምህሮ በትክክል በተግባር ቢያውሉት ኖሮ አሁን ያለችው ዓለም ምን አይነት ትሆን ነበር እያልኩ ሳወጣ ሳወርድ ቆየሁ። ወዲያውም ስለ ዘመናዊው የመግዣ መሳሪያዎች ማሰላሰል ጀመርኩ። የዓለም ሀያላን ሀገራት በተለያዩ ጊዜያት የተለያዩ አገዛዝና የርዕዮተ ዓለም ለውጥ ቢያደርጉም የታይታ ዲሞክራሲ ከማስፈንና ለይስሙላ እጅ ከመዘርጋት ባለፈ የሰውን ልጅ በእኩል ሚዛን ላይ አስቀምጦ የሚያይ ልብ ያላቸው አይመስልም። በመሆኑም ወንጌልንና ከዚህ በፊት የነበሩ የመግዣ ዘዴዎችን አጠናክረው ከመቀጠልም ባሻገር እንደ ሕዝቦች ንቃተ ሕሊናና ታሪካዊ ሁነት ዘዴያቸውን የሚቀያየሩት ቅኝ ገዢዎች አሁንም የተለያዩ መንገዶችን በመጠቀም የቀደመ ተግባራቸውን ገፍተውበታል። ይህንን የሚያሳዩ ጥናቶች በተለያዩ ጸሐፍት ሥራዎች ውስጥ ተገልጠዋል። ከነዚህ መካከል ጆን ፐርኪንስ የተባለ የቀድሞ የኢኮኖሚ አውዳሚ ቅጥረኛ በሰጠው ምስክርነት እነዚህ ቅጥረኞች ይጠቀሙባቸው ከነበሩ ዘዴዎች መካከል የሚከተሉትን በዋናነት ይጠቅሳል። የተዛቡ ወይም የተሳሳቱ ኢኮኖሚያዊ ትንታኔዎችን የሚያካትቱ የምጣኔ ሀብት ጥናቶች፣ አንድን ነገር ከእውነታው በላይ ጠቃሚና ማራኪ የሚያስመስሉ የሐሰት ግምቶችና ትንበያዎች፣ ሚስጥራዊ የሂሳብ መዝገቦች፣ ማጭበርበሮች፣ ማስፈራራቶች፣ በጉቦና በኃይል የሚፈልጉትን ነገር መቀበል፣ ለማይፈጽሙት ጉዳይ ቃል መግባት፣ እንዲሁም በዕዳና በፍርሃት ባሪያ ማድረግ። በቀደመው ጊዜ የነበሩ የቅኝ መግዣ መሳሪያዎች ቅርጻቸውን እየለወጡ ቢሆንም ዛሬም እንደሚሰራባቸው ፐርኪንስ በሚከተለው መልኩ አስቀምጧል። ያረጁት ዘዴዎች ተሞርደው እንዲሰሉ ሲደረግ አዳዲስ ዘዴዎችን ተፈልስፈዋል።
የዚህ ስርዓት ልብ ዛሬም ሰዎችን በዕዳና በአስገዳጅ ፍርሃት ሽባ አድርጎ በመግዛትና የኢኮኖሚና የፖለቲካ ባሮች በማድረግ ላይ የተመሰረተ ነው። በቀደመው ጊዜ ጥቅም ላይ ይውሉ የነበሩ የመግዣ መሳሪያዎች ዛሬም ያገለግላሉ። ምንም እንኳን ይህ ግልጽ ሆኖ የሚታየው ከአንድ ታሪክ በስተጀርባ ያለውን ጉዳይ በጥልቅ ማወቅ ለሚፈልግ ሰው ቢሆንም፣ ቀድሞ በእያንዳንዱ ምት ወይም hit ውስጥ የነበሩ ብዙዎቹ መሰረታዊ ባህሪያት አሁንም አሉ። ዛሬ ላይ አንዱና ዋነኛው የመግዣ መሳሪያ ባህል ይመስለኛል። ሉዓላዊነት የፈጠረውን ክፍተት በመጠቀም ያደጉ ሀገራት ባህላቸው የላቀ፣ እውቀታቸው የመጠቀ፣ ስልጣኔያቸው የረቀቀ እንደሆነ የተለያዩ የመገናኛ ዘዴዎችን በመጠቀም ያለመታከት ሀያልነታቸውን ይሰብካሉ። ፊልምና ድራማ በመስራት የታዳጊ ሀገራት ህዝቦችን ጭንቅላት ያጠምቃሉ፣ መንፈሳቸውን ይማርካሉ፣ ልባቸውንም ይገዛሉ። ባህል ውስጥ የኃይል ግንኙነት ወይም power relation አለ። ከዚህም በላይ ባህል ውስጥ ቁስ አለ። ያም ቁስ በሉዓላዊነት ምክንያት ወደ ተለያዩ ታዳጊ ሀገራት ሲገባ አስቀድሞ ልባቸው የተገዛና ጭንቅላታቸው የተጠመቀ ህዝቦች ይህንን ቁስ መጠቀማቸው መሰልጠን ይመስላቸዋል። ይህም በተመለከተ ሰፊ ጥናት ያደረገ ዋልተር ሚኞሎ የተባለ ደቡብ አሜሪካዊ ፈላስፋ የአንዳንድ ታዳጊ ሀገራት ህዝቦችን መሰልጠን ወደ ባርነት ደረጃ ያወርደዋል። ኢትዮጵያውያንም የዚህ ስልጣኔ ሰለባ እንደሆንን በገሃድ ይታያል። በዚህ ጉዳይ ላይ ስለ ቀደመው ትውልድ የበለጠ ማብራሪያ የሚፈልግ የነጋድራስ ገብረ ሕይወት ባይከዳኝን ስራዎች በተለይም ከገጽ 102 ጀምሮ ቢያነብ ጥሩ መረጃ ያገኛል። ስለ አሁኑ ትውልድ ደግሞ ውሎና አዳራችንን ማየት ነው። የባህል ወረራና የገበያ ኃይል ከነጋዴና አድርባይ አርቲስት ውትወታ ጋር የተቧደኑበት ትውልድ ማንነቱ እየጠፋው ሀርነትም እየከዳው የሄደ ይመስላል። ዛራና ቻንድራ እንኳን ከአቅማቸው የጫማና የደብተር ሽፋን ሆነው መጥተዋል። በነፃ ገበያ ስም የሚፈጠር ሚዛኑን ያልጠበቀ የንግድ ግንኙነት ሌላው ህዝብን የመግዣ መሳሪያ እንደሆነ መላምቶች አሉ። በዋና ዋና የንግድና ስትራቴጂካዊ ጠቀማ ባላቸው የሥራ ዘርፎች ላይ የሚሰማሩ የውጭ አገር ድርጅቶች የኢኮኖሚ አቅማቸው ሲጎለብት ሀገር በቀሎቹን በማዳከምና የረጅም ጊዜ ራዕይን በማጨናገፍ የሀገር ሉዓላዊነትን አደጋ ላይ ሊጥሉ ወደሚችሉ የንግድ ዘርፎች ሊያሸጋግራቸው ይችላል። ቀስ በቀስም ጥገኝነትንና የእጅ አዙር ቅኝ ግዛትን ሊያስከትል ይችላል። የቻይናን ያለፈ ታሪክ አስመልክቶ ፒተር ዱስ የተባለ ጸሐፊ The Abacus of the Sword በሚል መጽሐፍ ውስጥ ጃፓን እንዴት ቻይናን ቅኝ እንደገዛች ሲያስረዳ "Imperialism requires an available victim, a weaker, less organized or less advanced society or state unable to defend itself against outside intrusion." ማለትም ኢምፔሪያሊዝም ተዘጋጅቶ የተቀመጠ ተጠቂ ይፈልጋል። ደካማ፣ በደንብ ያልተደራጀ፣ እምብዛም ያልሰለጠነ፣ ራሱን ከውጭ ጫና መከላከል የማይችል ህብረተሰብ ወይም አገር ለኢምፔሪያሊዝም ምቹ ነው ይላል። የአፓርታይድ ስርዓት ካበቃ 20 ዓመታት ያለፉ ቢሆንም፣ ካበቃ ላይ ይሰመርበት፣ ብዙሃኑ ደቡብ አፍሪካውያን ያሉበት ሁኔታ ግን ከቅኝ ግዛት ብዙም የተሻለ አይመስልም። አንድሪ ሶርኪንስ የተባለ ጸሐፊ በዚህ ዙሪያ በኒውዮርክ ታይምስ DealBook ውስጥ ባቀረበው መጣጥፍ ማንዴላ ለዓለም Economic Forum ወደ ዳቮስ በተጓዘ ጊዜ የኢኮኖሚ አውዳሚ ቅጥረኞችና የነፃ ገበያ ስርዓት አቀንቃኞች የደቡብ አፍሪካን ገበያ እንዲከፍት እንዴት እንዳግባቡትና በደቡብ አፍሪካ ውስጥ ከ1993 እንደ አውሮፓውያን አቆጣጠር ጀምሮ እስካለንበት ጊዜ ድረስ እያደገ የመጣውን በሀብት አለመመጣጠን እንዴት እንዳባባሱት እንደሚከተል ያጋልጣል። የማንዴላ ውሳኔ ኮርፖሬሽኖች በደቡብ አፍሪካ ኩባንያዎች ውስጥ ከፍተኛ ድርሻ እንዲኖራቸው አስችሏል። ለምሳሌ በ2005 በደቡብ አፍሪካ ሕዝብ በከፍተኛ መጠን የሚጠቀመውን የአብሳ ባንክ ባርክሌስ ይዞታል። ኢስኮር የሚባለው የአገሪቱ እጅግ ትልቁ ብረት አምራች በ2004 ላይ ለለክሽሚ ሜታልስ LMN ተሽጧል። በ2008 ደግሞ በደቡብ አፍሪካ ስታንዳርድ ባንክ ውስጥ ከፍተኛውን የፋይናንስ አገልግሎት ይሰጥ የነበረውን ኩባንያ ኢንዱስትሪያልና ኮመርሻል ባንክ ኦፍ ቻይና ገዝቶታል። ማስማርት የሚባለው የደቡብ አፍሪካ የሱፐርማርኬት ሰንሰለት አብዛኛውን ድርሻ ለአሜሪካ ዎልማርት በ2011 ሸጧል። የነጻነት አሽሙር። የሰው ወርቅ አያደምቅ ይላል ሰው ተላላ፣ የኛ ወርቅ ምን ነው ታደምቃለች ሌላ። ቀኝጌታ ዮፍታሔ ንጉሴ። ጆሐንስበርግ ኦክላንድ ፓርክ ውስጥ የተከራየሁት የእንግዳ ማረፊያ ባለቤት ሊዛ የምትባል ነጭ ደቡብ አፍሪካዊት ናት። ዘሯ የሚመዘዘው ቦር ከሚባሉት ኔዘርላንዳውያን ሲሆን ሊዛን ዕድሜ ነገር ከፈለጋት ሰነባብቷል። ሊዛ የምትኖረው እዚህ ግቢ ሳይሆን የተመረጡ ነጮች ለብቻቸው ተከልለው ከሚኖሩበትና እኛ ካለንበት አካባቢ ራቅ ብሎ ከሚገኝ ፓርክቪል የሚባል ሰፈር ነው። ቤቷም ልክ እንደሷ ያረጀ ሲሆን በቤት ውስጥ ያሉ መገልገያዎች የአገልግሎት ዘመናቸውን ከጨረሱ ቆይተዋል። ሊዛ ቤት ውስጥ የለም እንደ ጉድ ነው ያለው። Wireless የለም፣ ቴሌቪዥን የለም፣ የ laundry አገልግሎት የለም፣ ማሞቂያ የለም፣ የምግብ ማብሰያ ዕቃዎች የሉም። ኖርዌይ ስታቫንገር በምትባል ከተማ በተማሪዎች መኖሪያ dorm ውስጥ touch screen ምድጃ ላይ ከምድጃው ጋር ስምም ሆኖ በተሰሩ የብረት ድስቶች ምግብ ያበሰሉ እጆች በሊዛ ኩሽና ውስጥ ባሉ የዛጉ ምድጃዎች ምግብ ለማብሰል ቢለግሙ አይገርምም። ሳይደግስ አይጣላምና ጆሐንስበርግ ውስጥ ምግብ ገዝቶ መብላት አብስሎ ከመብላት አይወደድም። ምክንያቱም በርካታ የምግብ ግብዓቶች በሀገሪቷ ይመረታሉ። የሰው ጉልበትም ርካሽ ነው። የተከራየሁበት መንደር ውስጥ ጊዜ ያገነናቸው ጥቂት ጥቁሮች ሙዚቃቸውን እስከ ጥግ ለቀው ውልውል መኪናቸውን በከፍተኛ ፍጥነት ሲያሽከረክሩ ቢታዩም በአብዛኛው የነጮች ሰፈር ነው። በእርግጥ ከጥቂት ሀብታም ጥቁሮች በተጨማሪ ሌሎችም ጥቁሮች ይኖራሉ። እነዚህኞቹ ጥቁር ደቡብ አፍሪካውያን ግን በአብዛኛው የጥበቃ ሰራተኛ ወንዶች ወይም የቤት ሰራተኛ ሴቶች ናቸው። ጆኤል ጆፈር The State versus Nelson Mandela በሚል መጽሐፉ በአፓርታይድ ጊዜ በተሰሩ በእንዲህ ያሉ የደቡብ አፍሪካ መንደሮች ውስጥ የሚኖር ሰው ጥቁሮችን እስከነመፈጠራቸውም ስለሚረሳ በሀገሪቱ ውስጥ የሚኖረው የነጭ ዘር ብቻ እንደሆነ ሊያስብ እንደሚችል እንደሚከተል ያስረዳል። ሙሉ በሙሉ ነጭ በሆነ ህብረተሰብ ውስጥ ትኖራለህ። ጓደኞችህ፣ ጎረቤቶችህና የሥራ ባልደረቦችህ ነጮች ናቸው። የምታገኛቸው ጥቁሮች በሙሉ የቤት አሽከሮች ወይም በሕይወታቸው ሙሉ ለፍተው ያገኙትን ገቢ ለቃቅመው በፍርድ ቤት የሚከላከልላቸው ጠበቃ ለመለመን የመጡ የተዋረዱና የተረገጡ ሰዎች ናቸው። በደቡብ አፍሪካ ውስጥ ነጩ ህብረተሰብ ብቻ ሁሉም ህብረተሰብ እንደሆነ በማሰብ በቁጥር ብዛት 4 እጥፍ የሚበልጠውን ህብረተሰብ ለመርሳት በጣም ቀላል ነው። በአብዛኛው ነጭ ደቡብ አፍሪካውያን ቤት ውስጥ እንዳለው ሁሉ በሊዛም ቤት ሌና የምትባል የዙሉ ጎሳ የሆነች ጥቁር ደቡብ አፍሪካዊት አለች። የሌና ዋና ተግባር ግቢውን ማጽዳትና በቤት ውስጥ ባሉት አራት ክፍሎች ላሉ ተከራዮች የአልጋና የትራስ ልብሶችን በ2 ሳምንት አንድ ጊዜ መቀየር ነው። በሳምንት አንድ ጊዜ ደግሞ በኢንዱስትሪ አብዮት ጊዜ የተሰራ በሚመስል ከቤቱ ኮሪደር በአንድ ጥግ በተቀመጠ ትልቅ ምድጃ ከሰል በማቀጣጠል በቤቱ ውስጥ ያሉ ክፍሎችን እንዲያሞቅ በከንቱ መልፋት ነው። በክፍሎቹ ግድግዳዎች ላይ የተገጠሙ ማሞቂያዎች ቢኖሩም የጥንት ናቸው። በተለኮሱ በሶስተኛው ቀን እንኳን አይግሉም። ያለሁበት ድረስ ሙቀት ሰደው ሊያሞቁኝ ቀርቶ ያሉበት ሄጄ ብደገፋቸው እንኳን ሙቀት አይለግሱም። በዚያ ላይ ሊዛ ኤሌክትሪክ ፍጆታን ለመቀነስ ስለምትፈልግ ማሞቂያዎቹ እንዲለኮሱ አትፈልግም። ከሌና በተጨማሪ ቪንሰንት የሚባል አትክልተኛ አለ። ቪንሰንት በዜግነት ዚምባብዌያዊ ሲሆን የሮበርት ሙጋቤ መንግስት በፖለቲካና በስራ እጦት ምክንያት ከሀገራቸው ወደ ደቡብ አፍሪካ እንዲሰደዱ ካደረጋቸው ከ1 ሚሊዮን በላይ የሚገመቱ የዚምባብዌ ስደተኞች መካከል እድለኛው ነው። መታደሉም ደቡብ አፍሪካ ውስጥ ስራ ማግኘቱ ነው። ቪንሰንት በግቢው ውስጥ ያሉ አትክልቶችን ከመንከባከብ በተጨማሪ ግቢውን የመጠበቅ ኃላፊነትም አለበት። ሊዛ አልፎ አልፎ ወደ አከራየችን ቤት እየመጣች ቁጥጥር ከማድረግና የቤት ኪራይ ከመሰብሰብ በዘለለ ብዙም ወደኛ አትመጣም። ሌናና ቪንሰንት ግን ሳትኖር እንኳን ይፈሯታል። የመጣች ቀን ደግሞ አንገታቸውን ደፍተው በፍርሃት ይርዳሉ። ሊዛ እጅግ ስግብግብ ናት። እያንዳንዷን ነገር መቆጠብ እንደሚያስፈልግ ቀድማ ኢሜል አድርጋልኝ ነበር። አንድ የኢንተርኔት CDMA አራት ተከራዮች እየተፈራረቅን እንድንጠቀምበት ካስጠነቀቀች በኋላ download ካደረጋችሁ ኢንተርኔቱ ስለሚቆጥር download ባታደርጉ ይሻላል። አሁን የብርድ ወቅት ስለሆነ ፍሪጁን ብታጠፉት መልካም ነው። ማሞቂያዎቹ የኤሌክትሪክ ፍጆታቸው ብዙ ስለሆነ ባትለኩሷቸው ይመረጣል። አንድ ኩባያ ሻይ የምታፈሉ ከሆነ ማንቆርቆሪያ ውስጥ አንድ ኩባያ ውሃ ብቻ ጨምሩ። በቤት ውስጥ የሚገኙ የቤት ዕቃዎችን ስታንቀሳቅሱ ስለሚፋፋቁ ከቦታቸው እንዳታነሱ። የምግብ ወጪ እንዲቀንስላችሁ እያዋጣችሁ አስቤዛ ብትገዙ ይሻላችኋል። መብራቱን ማብራትና ማጥፋት የመብራት ፍጆታን ስለሚጨምር እንደጠፋ ብትተውት መልካም ነው እና መሰል ትዕዛዞችን አከታትላ ጫነችብኝ። አንዳንድ ሰው ይህ ጥንቃቄ እንጂ ስግብግብነት አይደለም እንደሚል ይገባኛል። የሊዛ ግን ከዚህ የተለየ ነው። አንድ ቀን ሊዛ ፊቷ ፍም መስሎ እጇ እየተንቀጠቀጠ እያለከለከች ወደ እንግዳ ማረፊያው መጥታ "Did you have heart attack? ልብ ድካም አልያዘህም?" አለችኝ። "No madam, I'm fine፣ በጭራሽ እመቤቴ ደህና ነኝ" አልኳትና ምን እንደሆነች ጠየቅኳት።
የምንጠቀመው CDMA በአንድ ወር ብቻ 600 ራንድ እላፊ እንደቆጠረና ይህንን ስታውቅ ራሷን ልትስት እንደነበረ ነገረችኝ። እጇ እየተንቀጠቀጠ የያዘችውን ደረሰኝ ሰጠችኝ። ትርፍ የመጣውን ሂሳብ እኛ እንድንከፍል ለማሳመን ለረጅም ደቂቃዎች በፍጥነት ያለ አራት ነጥብ ማውራት ጀመረች። ሐሞት እንደጠጣ ሰው ፊቷ ተጨማዶና አይኗ በመጨናበስ ሊከደን ደርሶ በአይኗ ምትክ አፏን ከፍታ ጥርሷን እያፋጨች ያንዘፈዝፋት ነበር። ስግብግብነት ግዘፍ ነስቶ ከፊቴ ቆመ ያክል ተሰማኝ። ፊቷን ሳይ የኔም ፊት ተጨማደደ። አፌን መራራ ምራቅ ሞላው። በሽታዋ እንዳይጋባብኝ ስለሰጋው በወሬዋ መሃል ክፍተት ፈልጌ "No problem, I will handle this፣ ችግር የለም እኔ ከፍለዋለሁ" አልኳትና በንቀት አይን እያየኋት በአስቸኳይ ግቢውን ጥላ እንድትሄድ ነገርኳት። አፏን ከድና ምራቋን እንደ ኪኒን ውጣ አመሰግናለሁ ብላ ከግቢው ወጣች። ሊዛ የራሷን ምራቅ ስትውጥ እንኳን በቁጠባ ነበር። ማህተማ ጋንዲ ደቡብ አፍሪካ በቆየ ጊዜ እንደ ሊዛ ያሉ ስግብግቦችን አይቶ ሳይሆን አይቀርም "The world has enough to satisfy everyone's need, but not everyone's greed"፣ ዓለም የሁሉንም ሰው ፍላጎት ለማሟላት በቂ ሀብት አላት፣ የሁሉንም ሰው ስግብግብነት ልታሟላ ግን አትችልም የሚለውን ጥቅሱን የጻፈው። የሊዛ፣ የሌናና የቪንሰንት ግንኙነት በደቡብ አፍሪካ የሚኖሩ ጥቁሮችና ነጮች ያሏቸው የኢኮኖሚና የኃይል ግንኙነት ነጸብራቅ ይመስላል። ሊዛ የበላይ እንደሆነች ይሰማታል። አምናም ተቀብለዋለች። ሌናና ቪንሰንትም የበታችነታቸውን ሙሉ በሙሉ የተቀበሉት ይመስላሉ። ይህ የተዛባ መዋቅር ለረጅም ዘመናት ሲንከባለሉ የቆዩ የቅኝ ግዛትና የአፓርታይድ ስርዓቶች እንዲሁም ሚዛኑን ያልጠበቀ ግንኙነት የወለዱት ችግር ነው። ውበቷና ሀብቷ እርግማን የሆነባት ደቡብ አፍሪካ አብሪ ትል ከመሆን ያለፈ ዕጣ አልደረሳትም። ከ500 ዓመታት በፊት ዓለምን ሲዞሩ የነበሩ አውሮፓውያን ለእረፍት ደቡብ አፍሪካ ጎራ ቢሉ በውበቷ ፈዘው በሀብቷ ተማርከው ወደቁ። በዚያውም የእነሱ ቅኝ ግዛት ሆና ዘለቀች። ይህ አልበቃት ብሎ በ20ኛው መቶ ክፍለ ዘመን መጀመሪያ በ1913 Native Land Act የሚል አሰራር በመዘርጋት እጅግ አሰቃቂና አሳፋሪ የሆነው የአፓርታይድ ስርዓት በደቡብ አፍሪካ ተጠነሰሰ። ጥንስሱ በ1913 ይጣል እንጂ በደቡብ አፍሪካ በይፋ የተዋወቀው በ1948 ነበር። መተግበር የጀመረው ደግሞ ከ10 ዓመታት በኋላ በ1958 ነው። በዚህ ጊዜ ራሱን በእግዚአብሔር እንደተሾመ ይቆጥር የነበረው ሄንድሪክ ቬርወርድ የተባለ ኔዘርላንዳዊ ጠቅላይ ሚኒስትር ለ100 ዓመታት ለቆየው ምስቅልቅሉ የወጣ የደቡብ አፍሪካ ችግር ዋና መፍትሄ ያደረገው ነጮችንና ጥቁሮችን በቦታ ለይቶ ማስቀመጥ ነበር። የዚህ መፍትሄ ድብቅ ዓላማ ግን በጥቁር ሕዝቦች መካከል መከፋፈልን መፍጠር ነበር። ጥቁሮችን በተለያዩ ብሔሮች ከፋፍሎና በክልል ለይቶ በማስቀመጥ አንድ ሕዝብ ሆነው በቁጥር ትንሽ የሆኑትን ነጮች እንዳይበልጧቸው ለማድረግ ነበር። ይህ ደግሞ ከፋፍለህ ግዛ በመባል የሚታወቀውን የእንግሊዞች አገዛዝ መርህ የተከተለ ነው። ይህም በጥቁር ደቡብ አፍሪካውያን ዘንድ ይቀነቀን የነበረውን majority rule ወይም የአብላጫ አገዛዝ የሚለውንና ነጮቹ እንደ ጦር የሚፈሩትን የጥቁሮች የነጻነት ጥያቄን ፋይዳ ቢስ ለማድረግ የተጠነሰሰ ሴራ እንደነበር ማርቲን ሜሬዲዝ The Fate of Africa በሚል መጽሐፍ ውስጥ እንደሚከተለው ያስቀምጠዋል። ወደ ተለያዩ የብሔር ቡድኖች ከተከፋፈሉ ጥቁሮች በቁጥር አናሳ የሆኑትን ነጮች ለመቋቋም አንድ ማህበረሰብ ሆነው መንቀሳቀስ እንዳይችሉ ይከለክላቸዋል። እያንዳንዱ የብሔር ቡድን ከጠቅላላው ሕዝብ አንጻር አናሳ ስለሚሆን የቁጥር አብላጫ ኖሮት የይገባኛል ጥያቄ የሚያነሳ አንድም ብሔር አይኖርም። በመሆኑም የአብላጫ አገዛዝ ለመመስረት በአፍሪካውያን ብሔርተኞች የሚነሱ ጥያቄዎች ፋይዳ አይኖራቸውም። ነጮችም ለዝንተ ዓለም በደቡብ አፍሪካ መሬት ላይ የልዕለ ኃያልነት ዋስትና ያገኛሉ። በአፓርታይድ አገዛዝ ወቅት የተፈጠሩ ልዩነቶች በሌሎች የዓለም ክፍሎች ቢስተዋሉም የደቡብ አፍሪካ ግን እጅግ ይብሳል። በነጮችና ሌሎች ደቡብ አፍሪካውያን መካከል የተፈጠሩ ሰው ሰራሽ ልዩነቶች በጽንፈኛ ነጭ ገዢዎች አተያይ እንደ ስኬት ተቆጥረው የሕግ ከለላ ተደርጎላቸው በወቅቱ በተረቀቀው የደቡብ አፍሪካ ሕገ መንግሥት ውስጥ በክብር ሰፍረው ነበር። በነገራችን ላይ የወንጂ ስኳር ፋብሪካ ሲመሰረት የነበረው የሰራተኞችን አሰፋፈርና አኗኗር ፋብሪካውን ያቋቋሙ ኔዘርላንዶች ኢትዮጵያ ውስጥ አፓርታይድን በጥቂቱም ቢሆን እንደተገበሩት ሁኔታውን የታዘቡ ሰዎች ያስረዳሉ። ለምሳሌ ያክል መሐመድ ኢማም የተባሉ ጸሐፊ የሚከተለውን አስቀምጠዋል። የወንጂ ስኳር ፋብሪካ መንደሮች ሰራተኞቹ በፋብሪካው ባላቸው መደብ መሰረት በከፍተኛ ሁኔታ የተለያዩ እንደነበሩ አየሁ። ነጮቹ በብዛት ደቾች እና የውጭ ሀገር ዜጎች የሥራ አመራር ኃላፊነት ያላቸውን ኢትዮጵያውያን ጨምሮ በአስደሳች ንዑል ክፍል ይኖሩ ነበር። አብዛኞቹ መሐንዲሶች ለእኔ የአውሮፓ መንደር በሚመስል የከተማው አካባቢ ይኖራሉ። ከሸንኮራ አገዳው ማሳ አጠገብ ያለው የመኖሪያ ቤት ደረጃ በጣም ጥሩና አስደሳች ነበር። እዚህ ካቦዎች ማለትም ፎርማኖችና ሌሎች ሙያ የሚያውቁ ሰራተኞች ይኖራሉ። እርከኑን እየወረዱ በጣም ወደ ተጨናነቀውና ብዙም ደስ ወደማይለው የቀን ሰራተኞች መኖሪያ ሲደርሱ ጥራቱ በሚያስደነግጥ ሁኔታ ይወርዳል። ጀርባቸው የጎበጡ ብዙ ተቀጣሪዎችንም ማየቴን አስታውሳለሁ። ኋላ እንደሰማሁት እንደዚያ የሚሆኑት ከውሃው የተነሳ ነው። ፋብሪካው ባለበት ከተማ ያለውን የመጠጥ ውሃ ለረጅም ጊዜ የተጠቀሙ ሰዎች ለከፋ የጤና ችግር ይጋለጣሉ። በጣም የቀለሙ ጥርሶች ያሏቸው ብዙ ሰዎችን ማየቴንም አስታውሳለሁ። ይህም ምክንያቱም የሚጠጡት ውሃ ነበር። መሐመድ ኢማም 2013 ወሬ ነጋሪ። አፓርታይድን መጥፎ ከሚያደርጉት መገለጫዎች ውስጥም አንደኛው በግልጽ የሚታይ የሕግ ከለላ ማግኘቱ ነው። አፓርታይድ በነጮችና ነጭ ባልሆኑ ደቡብ አፍሪካውያን መካከል በትምህርት፣ በስራና በምጣኔ ሀብት ረገድ ክፍፍል ያደርግ የነበረ ስርዓት ነው። ይኸው ስርዓት ነጭ ያልሆኑ የደቡብ አፍሪካውያንን መኖሪያ መንደሮች ከነጮቹ አርቆና በክልል ለይቶ ከማስቀመጡ በተጨማሪ ሁሉንም ደቡብ አፍሪካውያንን በሚያገናኙ የዕለት ተዕለት መስተጋብሮች ደግሞ የመጸዳጃ ክፍሎችን ጨምሮ በትራንስፖርት፣ በሆቴልና በሌሎችም የሕዝብ መገልገያ ቦታዎች ላይ የቀለም ክፍፍል ያደርግ ነበር። በ1958 ጠቅላይ ሚኒስትር ሄንድሪክ ቬርወርድ የአፓርታይድ እቅዱን ይፋ ሲያደርግ ከዚህ ጊዜ በኋላ ደቡብ አፍሪካ የተለያዩ ህዝቦች በክልል ተለያይተውና በደቡብ አፍሪካ መሬት ላይ የየራሳቸውን ሀገር መስርተው multinational ሆነው እንደሚኖሩባት ተናገረ። ቀጥሎም ደቡብ አፍሪካውያንን በአራት ዋና ዋና የዘር ሐረጎች ከፋፈላቸው። እነሱም ጥቁር፣ ነጭ፣ colored ና Indian ነበሩ። እነዚህ የዘር ሐረጎች ደግሞ እንደገና ወደ ተለያዩ ንዑስ የዘር ሐረግ ተከፋፍለው ነበር። በተለያዩ የዘር ሐረግ የተከፋፈሉት የደቡብ አፍሪካውያን መኖሪያዎችም በመልክዓ ምድር ተለያይተው ተቀመጡ። በማዕድን ሀብታቸው የበለጸጉትንና በአፈር ለምነታቸው የላቁትን የአገሪቷን ክፍሎች በቁጥር ትንሽ ለሆኑት ነጭ ደቡብ አፍሪካውያን እንዲሰጥ ሆነ። በዚህ መሰረት ለነጮች ቦታ ለመስጠት ወደ 3 ሚሊዮን የሚጠጉ ጥቁሮችና ነጭ ያልሆኑ ደቡብ አፍሪካውያን ከመኖሪያቸው ተፈናቅለዋል። የአፓርታይድን ስርዓት ተጋፍጠው የታገሉ በሚሊዮኖች የሚቆጠሩት ደግሞ ወደ እስር ቤት ተልከዋል። ደቡብ አፍሪካ ዛሬም ድረስ በአፍሪካ ውስጥ ካሉ ሀገራት ውስጥ ትልቅ የእስረኛ ቁጥር የሚገኝባት ሀገር ነች። በእስረኞች ብዛትም በዓለም 11ኛ ደረጃ ላይ ትገኛለች። በአፓርታይድ አገዛዝ ወቅት ነጮች ለብቻ ተከልለው በሚኖሩባቸው ቀጠናዎች ውስጥ ከግድያ፣ እስርና መፈናቀል የተረፉና በተመረጡ የነጮች የመኖሪያ ክልሎች ውስጥ ይኖሩ የነበሩ ጥቂት የጥቁሮች መኖሪያ መንደሮች ነበሩ። ነጭ ደቡብ አፍሪካውያን እነዚህን መንደሮች በጸያፍ ቋንቋ the black spots ማለትም ጥቋቁር ነጠብጣቦች በማለት ነበር የሚጠሯቸው። ከአውሮፕላኑ ቁልቁል ያየኋቸው ጉድጓዶች የደቡብ አፍሪካ የምጣኔ ሀብት መሰረት የሆኑትን ወርቅ፣ አልማዝና ሌሎች ማዕድናትን ለማውጣት ከ100 ዓመታት በላይ በጥቁር አፍሪካውያን ሰራተኞች ሲቆፈሩና ሲቦረቦሩ የነበሩ ናቸው። ጉድጓዶችን ተከትለው የተሰሩት የመሰረተ ልማት አውታሮችም የቁፋሮ አካል ናቸው። ከነዚህ የማዕድን ማውጫ ቦታዎች የሚገነጠሉት የባቡር ሐዲዶች እነሱን ተከትለው ወደ ተሰሩ ከከተማ ወጣ ብለው ካሉ ከጥቁር ደቡብ አፍሪካውያን የመኖሪያ መንደሮች ጋር ይገጥማሉ። እነዚህም መንደሮች ደቡብ አፍሪካውያን township በማለት ይጠሯቸዋል። Township የሚለው ስያሜ በተለምዶ location እየተባለም ይጠራል። ይህ ስያሜ በአብዛኛው የሚወክለው ከ19ኛው መቶ ክፍለ ዘመን አንስቶ እስከ አፓርታይድ ማብቂያ ድረስ የተመሰረቱ መሰረተ ልማት የጎደላቸው በከተማና በከተማ ዳርቻዎች አካባቢ የተመሰረቱ ያላደጉና ኋላ ቀር መንደሮችን ነው። በእነዚህ መንደሮች ውስጥ የሚኖሩት ደግሞ ነጭ ያልሆኑ ደቡብ አፍሪካውያን ናቸው። እነዚህን ጉድጓዶች ሳይ በሁለት የስሜት ጥጎች መሃል ተወጥሬ ነበር። በአንድ በኩል የሰው ልጅ ምን ያህል አቅም እንዳለውና የማይቻል የሚመስለውን ስራ ሊሰራ የሚችል ፍጡር እንደሆነ በማየቴ እየደነቀኝ፣ በሌላ በኩል ደግሞ የሰው ልጅ ለማመን የሚከብዱ እኩይ ጥፋቶችን በሰው ልጅ ላይ ከመፈጸም ወደ ኋላ የማይል ፍጡር መሆኑ እየገረመኝ የሰውን እንቆቅልሽ የሆነ ባህሪ እየጠየቅኩ ነበር።
አይኖቼ ጉድጓዶቹ ላይ ቡዝዝ ብለው ቢተከሉም የተለያዩ ጸሐፍት ስለ ሰው ልጅ ተፈጥሮ የተናገሯቸው በውስጤ ይመላለሱ ነበር። ከእነዚህም ውስጥ ማርቲን ሉተር ኪንግ ቁሳዊ ሀብታችን በጨመረ መጠን መንፈሳዊነትና ሞራላዊነታችን ያሽቆለቁላል። እንደ አዕዋፍ በሰማይ መብረርና እንደ ዓሣ በባህር መዋኘት ብንችልም እንደ እህትና ወንድም አብሮ የመኖርን ቀላል የሕይወት ጥበብ ግን መማር ተስኖናል ሲል፣ ቪክቶር ፍራንክ በበኩሉ ሰው እኮ የኦሽዊትስን የጋዝ ምድጃ አይፈጠረም፣ በእነዚሁ ምድጃዎችም ውስጥ ሼማ እስራኤል የሚለውን ጸሎት እያነበበ ቀጥ ብሎ ገብቶ የነደደን ፍጡር ነው በሚል ታዝበዋል። ስቲቭ ቢኮም ሀያል አህጉራት ለዓለም የኢንዱስትሪና ወታደራዊ ገጽታን በማላበስ አስደናቂ ሥራ ሰርተው ሊሆን ይችላል። ዓለም የሚያስፈልጋት ትልቁ ስጦታ ግን ከአፍሪካ ነው የሚበረከተው፣ ይህም ሰዋዊ ገጽታን ማላበስ ነው በማለት የተናገሩትን በአንድነት እያሰላሰልኩ ነበር። የጥቁር ደቡብ አፍሪካውያን መኖሪያ የሆኑት ታውንሺፖች ሆን ተብለው የሚሰሩት ከባቡር ሐዲዶች ግራና ቀኝ ነበር። ባቡሮቹ ከነዚህ መንደሮች ውስጥ ጥቁር ደቡብ አፍሪካውያን ሰራተኞችን እያነሱ ወደ ማዕድን ማውጫ ቦታዎች እንዲሁም የወርቅና የአልማዝ ማምረቻ ፋብሪካዎች በመውሰድ የጉልበት ሥራ ያሰሯቸው ነበር። ስራቸውን ሲጨርሱም ወደ መንደራቸው ይመልሷቸዋል። መንደሮቹ በአፓርታይድ ጊዜ የተሰሩ ቢሆኑም አሁንም ድረስ የሚኖሩባቸው ጥቁር ደቡብ አፍሪካውያን ናቸው። የጥቁሮችን በደልና እንግልት ረስቶ በውበት ልኬት ብቻ ለሚመለከት ሰው እውነትም እነዚህ የጥቁር መንደሮች የሀገሪቷን ውበት አጠልሽተውታል። በውቧ የደቡብ አፍሪካ መልክ ላይም ጥቁር ጠባሳ ጥለዋል። ከጠቅላይ ሚኒስትር ቬርወርድና ግብረ አበሮቹ በሌላኛው ጽንፍ ሆነው ራሳቸውን አፍሪካኒስት እያሉ የሚጠሩ ጥቁር ደቡብ አፍሪካውያን አገሪቷ የጥቁሮች ብቻ እንደሆነች አጥብቀው ይከራከሩ ነበር። ለነጮች ያላቸውን ጥላቻ ለማሳየትና የምሬታቸውን ጥግ ለመግለጽ "Hurl the white man to the sea"፣ ነጮችን ወደ ባህሩ ገፍታችሁ ጣሏቸው እስከ ማለት ደርሰው ነበር። ነጮችን ከደቡብ አፍሪካ መሬት ላይ ገፍትረው ወደ ህንድና አትላንቲክ ውቅያኖስ በመጣል ሀገራቸውን ነፃ ለማውጣት Pan African Congress ወይም PAC የሚል ቡድን መስርተውም እንቅስቃሴ ያካሂዱ ነበር። ለዚህ ደግሞ White South እና Black North የሚለው የነጮችና የጥቁሮች መልክዓ ምድራዊ አሰፋፈር በቂ ነበር። በሰሜኑ የደቡብ አፍሪካ ክፍል በብዛት ሰፍረው የሚገኙት ጥቁሮች በደቡብ በኩል ያሉትን ጥቂት ነጮች ሆ ብለው ቢነሱባቸው ወደ ህንድና አትላንቲክ ውቅያኖስ ገፍተው መጣል ይችሉ ነበር። ሆኖም ነጮቹ የጥቁሮቹን ጭንቅላት ቀድሞ ስለተቆጣጠሩትና ማህበራዊ መሰረታቸውን ስላፈራረሱት ብዙሃኑ ጥቁር ደቡብ አፍሪካውያን ነጮችን ገፍቶ ባህር ውስጥ መጣል ቀርቶ ፊታቸው በክብር ለመቆምና አይናቸውን ለማየት እንኳን ይፈራሉ። ከፓን አፍሪካን ኮንግረስ PAC መሪዎች በተለየ መልኩ የአፍሪካ ናሽናል ኮንግረስ ወይም ANC መሪዎች ደቡብ አፍሪካ የተለያዩ ዘሮች ተስማምተው በአንድነት የሚኖሩባት ሀገር ወይም multiracial ነች የሚል አቋም ያዙ። በነጻነት ቻርተራቸው ውስጥም ደቡብ አፍሪካ በውስጧ የሚኖሩ ህዝቦች ሀገር ነች፣ የጥቁሮችም የነጮችም የሚል መፈክር በማስቀመጥ ለነጻነት መታገል ጀመሩ። ሊፈጥሯት የፈለጓትን ደቡብ አፍሪካም እንደ ዴዝሞንድ ቱቱ ምኞት Rainbow Nation ብለዋት ነበር። የጠቅላይ ሚኒስትር ቬርወርድን በአንድ ሀገር ውስጥ ትንንሽ ሀገሮችን የመመስረት ሐሳብ በመቃወም ደቡብ አፍሪካ የተለያዩ የሰው ዘሮች በአንድነት የሚኖሩባት ሀገር መሆን ትችላለች በሚል አመክንዮ ነበር የሚመሩት። የአፓርታይድ ስርዓት ወድቆ ደቡብ አፍሪካ ነጻነቷን ስታገኝ በማንዴላ መሪነት ስልጣን ላይ የወጡትም የአፍሪካ ናሽናል ኮንግረስ ወይም ANC መሪዎች ነበሩ። አፓርታይድ ካበቃ 2 አስርተ ዓመታት ያለፉ ቢሆንም በጥቁር ደቡብ አፍሪካውያን ኑሮ ላይ ያመጣው ለውጥ ግን እምብዛም ነው። በ1994 አፓርታይድ ሲያበቃ 13% የሚሆኑት ነጮች የሀገሪቱን 61% የሚሆነውን ገቢ ያጋብሱ ነበር። 2% የሚሆነው የግል ሀብት ደግሞ በጥቁሮች ስር ነበር። በዚሁ ጊዜ የነጭ ደቡብ አፍሪካውያን ኑሮ በዓለም ላይ 24ኛ ደረጃን በመያዝ ስፔንን ይስተካከል ነበር። የጥቁር ደቡብ አፍሪካውያን የኑሮ ደረጃ ደግሞ 123ኛ ነበር። በእርግጥ ጥቂት ደቡብ አፍሪካውያን ከነጻነት በኋላ ኑሯቸውን ለውጠዋል። የአብዛኛው ጥቁር ደቡብ አፍሪካዊ ኑሮ ግን ከበፊቱ የባሰ እንደሆነ ማርቲን ሜሬዲዝ እንደሚከተለው አስቀምጦታል። የአዲሲቷ ደቡብ አፍሪካ ቀዳሚ ተጠቃሚዎች መካከለኛ ገቢ ያላቸው ጥቁሮች ነበሩ። በሥራ ቅጥር እድገትና የመንግስት ኮንትራቶችን በመስጠትም ከዚህ በፊት የተበደሉ ቡድኖች የተሻሉ ዕድሎችን እንዲያገኙ መንግስት የጀመረው የአድሎ ማስተካከያ እርምጃም ዋነኛ ተጠቃሚዎች እነዚሁ መካከለኛ ገቢ ያላቸው ጥቁሮች ነበሩ።
ማንዴላ በስልጣን የነበሩባቸው ዓመታት በጥቁር ማህበረሰቦች ውስጥ ሰፊ የገቢ ልዩነት መፈጠሩን አሳይተዋል። አሁንም ድረስ አብዛኛው የሀገሪቱ ሀብት በጥቂት ነጮች ቁጥጥር ስር ነው። ደቡብ አፍሪካን ከማያባራ ብጥብጥ እንደታደጋት በስፋት የሚነገርለትና የጥቁር ደቡብ አፍሪካውያን ታጋይና የነጻነት ቀንዲል ተደርጎ የሚወሰደው ማንዴላ መሃል ጆሃንስበርግ ላይ በስሙ ትልቅ ድልድይ ተሰይሞለታል። በድልድዩ ላይ ነጭ ዲታዎች ውልውል መኪናቸውን ያሽከረክራሉ። ከድልድዩ ስር ደግሞ በርካታ ጥቁር ደቡብ አፍሪካውያን በጎዳና ተዳዳሪነት ሕይወታቸውን ይመራሉ። ጆሃንስበርግ አቅራቢያ በምትገኘው ትልቋ የጥቁሮች መኖሪያ ከተማ ሶዌቶ ውስጥ ሄክቶር ፒተርሰን የሚባል ትልቅ ሙዚየም አለ። መታሰቢያነቱ በ1976ቱ የተማሪዎች አመፅ በነጭ ፖሊሶች በግፍ ለተጨፈጨፉ ሄክቶር ፒተርሰን እና ሌሎች ጥቁር የደቡብ አፍሪካ ሁለተኛ ደረጃ ተማሪዎች ነው። ሆኖም ይህን ሙዚየም ለመጎብኘት የሚሄድ ሰው በሙዚየሙ አቅራቢያ የሚንቀሳቀሰው በፍራቻ ነው። ምክንያቱም በአደገኛ እጽ የተለከፉ በርካታ ስራ አጥ ጥቁር ደቡብ አፍሪካውያን ወንጀል ስለሚፈጽሙ ነው። በ1976ቱ የተማሪዎች አመፅ የተሳተፉ ጥቁር ደቡብ አፍሪካውያንም በሙዚየሙ የጽዳት፣ የጥበቃና የአስጎብኝነት ሥራ ከመስራት የዘለለ ጠብ ያለላቸው ነገር እንደሌለ ያኔ በአመፁ ተሳትፎ የነበሩ ዛሬ ደግሞ የሙዚየሙ አስጎብኝ የሆኑ ሴት ገልጸውልኛል። ከሙዚየሙ በቅርብ ርቀት ላይ ደግሞ ቪላካዚ የሚባል ጎዳና ይገኛል። ይህ መንገድ ቪላካዚ Street በዓለም የድንቃድንቅ መዝገብ ላይ ሰፍሯል። ምክንያቱም ደግሞ የቪላካዚ መንገድ በሚከፍላቸው መንደሮች ውስጥ ከቀይ ጡብ የተሰሩ ሁለት ቤቶች አሉ። በእነዚህ ቤቶች ውስጥ የሰላም ኖቤል ሽልማትን ያሸነፉ ሁለት ጥቁር ደቡብ አፍሪካውያን ይኖሩ ነበር፣ ኔልሰን ማንዴላና ዴዝሞንድ ቱቱ። ይህም የቪላካዚ ጎዳናን ሁለት የሰላም ኖቤል አሸናፊዎች የሚኖሩበት ብቸኛ ጎዳና ያደርገዋል። ሁለት ጥቁር ደቡብ አፍሪካውያን የሰላም ኖቤል ሽልማትን ቢያሸንፉና መንደሯ በድንቃድንቅ መዝገብ ብትሰፍርም የቪላካዚ መንገድ የሚገኝበት መንደር የሶዌቶ ከተማ እንዲሁም ደቡብ አፍሪካ ግን ሰላም ከራቃቸው ቆይተዋል። ገጣሚ ኤፍሬም ስዩም ማንዴላ በሚል ግጥሙ እውነት ነው ማንዴላ፣ የእውነት ነፃ ሰው ነህ? የሀገርህ ላይ ጥቁሮች ዛሬን ይጠግባሉ? በሀገራቸው መሬት እነሱ ያርሳሉ ወይስ የነጭን ዘር ቃርሚያ ይለቅማሉ? 6 ወራት በከለለህ በሀገሬ አፈር ልጠይቅህ እኮ እንዴት ዕድሜን አስረጅቶ ደረስኩልህ ማለት ነፃነትን ነፍጎ ኖቤል ሸላሚነት እኮ እንዴት ብሎ መጠየቁ ደቡብ አፍሪካ የተጎናጸፈችው ነፃነት የታይታ ነው ለማለት ይሆን? ይህን ማንሳቴ የማንዴላንም ሆነ የዴዝሞንድ ቱቱን የመሪነት ብቃት ለማንኳሰስ ወይም እነዚህ ጥቁር ደቡብ አፍሪካውያን በአፓርታይድ አገዛዝ ወቅትና ከዚህም በኋላ ለደቡብ አፍሪካ ያደረጉትን መስዋዕትነት ለማሳነስ አይደለም። የአፓርታይድ ስርዓት ምን ያክል አስከፊና ዘመን ተሻጋሪ እንደሆነ ለማሳየት እንጂ። ከአዲስ አበባ ወደ ደቡብ አፍሪካ አብሮኝ የተጓዘው ካናዳዊ ተሳፋሪ አሁን በደቡብ አፍሪካ ውስጥ ላሉ ችግሮች ነጮች ፈጽሞ ሊወቀሱ አይገባም ያለውንም ለመሞገት ነው። ነጻነት በቀላሉ ሊገኝ እንደማይችልና ብዙ መስዋዕትነትና ከባድ ኃላፊነት እንደሚጠይቅም ለመጠቆም ነው። ማንዴላም ነጻነት ትልቅ ኃላፊነት ይዞ እንደሚመጣ ተናግረው ነበር። ነጻነት ማግኘትም የትግሉ መጨረሻ እንዳልሆነ። I have walked that long road to freedom. I have tried not to falter. I have made missteps along the way. But I have discovered the secret that after climbing a great hill, one only finds that there are many more hills to climb. ባደረግኩት የትግል ጉዞ አንድ ምስጢር ተገልጦልኛል። ይህም አንዱን ግዙፍ ተራራ ወጥታችሁ ስታበቁ ሌሎች በርካታ ተራሮች ይጠብቋችኋል በማለት ለአፍሪካ ብሔራዊ ኮንግረስ መሪዎችና ለጥቁር ደቡብ አፍሪካውያን አስረድቷል። ስላዳመጣችሁ ከልብ አመሰግናለሁ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።